ሰላም ውድ አዲስ ፋክት ቤተሰቦች፣ አሁን የደረሰን ሰበር ዜና አለ። የሕዝብ ተወካዮች ምክር ቤትን ለሶስት ስለከፈለው ጉዳይ፣ ውዝግብ ስላስነሳው የዲያቆን ዳንኤል ክብረት ሹመት፣ መከላከያ ለህዳሴ ግድብ መከፈል ያለበትን ሁሉ መስዋዕትነት እከፍላለሁ ስላለበት መግለጫው፣ እንዲሁም የጦር መሳሪያ የያዙ ስለሚሰወሩት የጥበቃ ሰራተኞች እንነግራችኋለን። አብራችሁን ቆዩ። መከላከያ ለህዳሴ ግድብ ስኬት ማንኛውንም መስዋዕትነት ለመክፈል ዝግጁ መሆኑን ገለጸም። የታላቁ የህዳሴ ግድብ አሞላልና አለቃቀቅ በተመለከተ በተፈጠረ አለመግባባት ግብጽ ተንኳሽና ጸብጫሪ መልእክቶችን በተለያዩ የአገሪቱ ሚዲያዎች ከማስተላለፍ ባለፈ በኢትዮጵያ ሉዓላዊነትና የውሃ መብት ላይ ጫና እያሳደረች በመሆኑ በርካታ ኢትዮጵያውያን ተቃውሟቸውን እያሰሙ እንደሆነ ይታወቃል። ይህ በእንዲህ እንዳለ የኢፌዴሪ መከላከያ ሰራዊት በ official የማህበራዊ ድረገጹ ታላቁ የኢትዮጵያ ህዳሴ ግድብ ላፍታም እንደማይቆምና ሰራዊቱ ለህዳሴ ግድብ ስኬት ማንኛውንም መስዋዕትነት ለመክፈል ምንጊዜም ዝግጁ መሆኑን አስታውቋል። ታላቁ ህዳሴ ግድብ በተቀመጠለት ጊዜ እውን እስኪሆን ድረስ ህዝብና መንግስት የሰጣቸውን ተልዕኮ በላቀ ብቃት እንደሚወጡ በአካባቢ የሚገኙ የሰራዊት አባላት ያረጋገጡ ሲሆን፣ በእስካሁኑ ሂደት ግዳጃቸውን በብቃት የተወጡ መሆናቸውንና ወደፊትም ባለቤትነቱ የኢትዮጵያ ብሔር ብሔረሰቦች ህዝቦች ለሆነው ለህዳሴ ግድብ ስኬት አስፈላጊውን መስዋዕትነት ለመክፈል ዝግጁ መሆናቸውን አስረድተዋል። የዲያቆን ዳንኤል ክብረት የቦርድ አባልነት ውዝግብ አስነሳ። የኢፌዴሪ የህዝብ ተወካዮች ምክር ቤት ዛሬ ባካሄደው አምስተኛ ዓመት የስራ ዘመን 14ተኛ መደበኛ ስብሰባው የሚኒስትሮችን፣ የኮሚሽነርና የቦርድ አባላት ሹመትን አጽድቋል። በዕለቱ አንዳንድ የምክር ቤቱ አባላት ምክር ቤቱ ሹመት በመስጠትና በመንፈግ ላይ መጠመዱን በማንሳት ቅሬታ ያቀረቡ ሲሆን፣ ለኢትዮጵያ ፕሬስ ድርጅት ቦርድ አባልነት የቀረቡት ዲያቆን ዳንኤል ክብረት ላይ ያላቸውን ተቃውሞ አሰምተዋል። ለኢትዮጵያ ፕሬስ ድርጅት የቦርድ አባል ሆነው ከቀረቡ ዘጠኝ ሰዎች መካከል አንዱ የሆኑት ዲያቆን ዳንኤል ክብረት ላይ ቅሬታ ያቀረቡ የህዝብ ተወካዮች ምክር ቤት አባላት እንዳሉት ከሆነ ግለሰቡ የሃይማኖት እኩልነት ላይ የማያምኑ፣ በዜጎች መካከል ክፍፍል እንዲፈጠር የሚሰሩ በማለት በህዝብ የሚነሱባቸው ቅሬታ ወደ ጎን በመተው መቅረብ አልነበረባቸውም በሚል አባልነታቸውን ተቃውመዋል። የኢትዮጵያ ፕሬስ ድርጅት መላውን ኢትዮጵያ የሚያገለግል በመሆኑ በእርሳቸው የቦርድ አባልነት ተቃውሟቸውን አሰምተዋል። የኢትዮጵያ ፕሬስ ድርጅት የቦርድ አባል ሆነው ከቀረቡት አባላት መካከል ዲያቆን ዳንኤል ክብረት ላይ ቅሬታ በመቅረቡ ለብቻው ጉዳያቸው ታይቶ ድምፅ እንዲሰጥ ከተደረገ በኋላ በ148 ድጋፍ፣ በ126 ተቃውሞና በ24 ድምፀ ተአቅቦ በአብላጫ ድምፅ የዲያቆን ዳንኤል ክብረት የቦርድ አባልነት ጸድቋል። ከዚህ በኋላ በቀሩት አባላት ላይ ድምፅ የተሰጠ ሲሆን በአብላጫ ድጋፍ ድምፅ በመረጣቸው በህዝብ ተወካዮች ፊት ቀርበው ቃለ መሐላ ፈጽመዋል። ቀደም ሲል የኢትዮጵያ ፕሬስ ድርጅት የቦርድ አባል የነበሩትና አሁንም በአባልነት እንዲቀጥሉ የቀረቡት ዲያቆን ዳንኤል ክብረት በአብላጫ ድምፅ ከተመረጡ በኋላ በምክር ቤቱ ቀርበው ቃለ መሐላ ከፈጸሙ የቦርድ አባላት መካከል አልተገኙም ነበር። ምክር ቤቱ ዛሬ ባካሄደው መደበኛ ስብሰባው በጠቅላይ ሚኒስትር አብይ አህመድ አቅራቢነት የቀረበለትን የተለያዩ የሚኒስትሮች ሹመትም ተቀብሎ አጽድቋል። በዚህም መሰረት ምክር ቤቱ ወይዘሮ አዳነች አቤቤ የፌዴራል ጠቅላይ አቃቤ ሕግ፣ ዶክተር ሊያ ታደሰ የጤና ሚኒስቴር፣ አቶ ላቀ አያሌው የገቢዎች ሚኒስትር፣ ወይዘሮ ፊልሰን አብዶላ የሴቶችና ህጻናት ወጣቶች ሚኒስቴር በማድረግ በአብላጫ ድምፅ አጽድቀውታል። በዛሬው ዕለት የተሾሙት ሚኒስትሮችም ሆኑ የፕሬስ ድርጅት ቦርድ አባላት በምክር ቤቱ ቀርበው ቃለ መሐላ ፈጽመዋል። በተጨማሪም ምክር ቤቱ የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን ኮሚሽነር ሹመት አጽድቋል። አቶ ጸጋ አራጌ የፌዴራል የስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር በመሆን ተሹመዋል። በምክር ቤቱ ውሎ ከቀረቡት ሌሎች ቅሬታዎች መካከል የብልጽግና ፓርቲ ህጋዊነት ጉዳይ ከአንዳንድ አባላት የተነሳ ሲሆን፣ ሌሎች የህዝብ እንደራሴዎች ደግሞ የምርጫ ቦርድን ህግ በመጥቀስ የፓርቲውን ህጋዊነት ተከራክረዋል። በንግድ ተቋማት የሚቀጠሩ የጥበቃ ሰራተኞች የጦር መሳሪያ ይዘው የተሰወሩ መሆኑን የፌዴራል ፖሊስ አስታወቀም። በፌዴራል ፖሊስ አዘጋጅነት የግል ጥበቃ አገልግሎት ላይ የሚስተዋሉ ክፍተቶች ላይ ያተኮረ ውይይት መድረክ በአዲስ አበባ በመካሄድ ላይ ነው። በፌዴራል ፖሊስ ኮሚሽን ወንጀል መከላከል ዘርፍ የተዘጋጀ የግል ጥበቃ አገልግሎት ሰጪ ተቋም፣ የአሰሪ ድርጅቶችና የባለድርሻ አካላት የምክክር መድረክ ላይ የጥበቃ አቅራቢ ተቋም፣ የቀጣሪ ድርጅቶች እንዲሁም በተቀጣሪ ጥበቃዎች ላይ ያሉ ችግሮች በጥናታዊ ጽሑፍ ቀርቧል።
በቀረበው ጥናታዊ ጽሑፍ ላይም የግል ጥበቃ ሰራተኞች ለጥበቃ አገልግሎት የተሰጣቸውን መሳሪያ ይዞ የመጥፋት፣ ከዘራፊዎች ጋር በመመሳጠር ዝርፊያ የማካሄድ፣ ስራ ቦታ ላይ ጠጥቶ መግባትና በስራ ቦታ ላይ የመተኛት ችግሮች እንዳሉባቸው ተጠቅሷል። የጥበቃ ሰራተኞቹ ላይ የሚስተዋለው ይህ ተግባር በብዛት በፋይናንስ ተቋማት ላይ የሚስተዋል መሆኑም ተነስቷል። ከዚህ ቀደም የሰላም ጥበቃ ድርጅት ሰራተኛ ከወጋገን ባንክ ሶስት ክላሽና መሰል 90 ጥይት ይዞ መሰወሩ፣ የአጋር ድርጅት ጥበቃ ሰራተኛ ከአባይና ዳሽን ባንክ እንዲሁም ከጂቢኤስኤም ድርጅት ሰራተኛ በአዲስ ፋና ጠቅላላ ሸቀጣሸቀጥ ሆቴል ንግድ አክሲዮን ማህበር አንድ ክላሽ 30 መሰል ጥይት ይዞ መሰወሩ ለማሳያነት ተነስቷል። እንዲሁም በእናት ባንክ የተከሰተው ከጥቅም ጋር በተያያዘ በእርስ በርስ የጦር መሳሪያ መገዳደልና ዋስ ከሆነው ግለሰብ ጋር በመመሳጠር ከተመደበበት የዳሽን ባንክ መሳሪያና ሌሎች ንብረቶችን ሰርቆ ተያይዘው መሰወራቸው ሌላው ለማሳያነት በጥናቱ የቀረበ ነው። በቀጣሪ ድርጅቶች ላይ ደግሞ ለጥበቃ ሰራተኞች መስፈርቱን የማያሟሉ ሰዎችን መቅጠር፣ አሻራ እንዲሰጡ አለማድረግ፣ በዕድሜ የገፉ ሰዎችን መቅጠር፣ በስነ ምግባር ጉድለት የተባረሩ ግለሰቦችን መቅጠር፣ ዋስና የታወቀ አድራሻ የሌላቸውን እንዲሁም የጦር መሳሪያ አጠቃቀም ችሎታ የሌላቸውን ሰራተኞች የመቅጠር ሂደት መኖሩ በጥናት ተካቷል። ቀጣሪ ድርጅቶችም ቢሆኑ በተለይ እንደ ባንክ ያሉ የፋይናንስ ተቋማት መንገድ ዳር እንደመሆናቸው ለቁጥጥር የሚያመቹ የደህንነት ካሜራዎችን ያለመግጠምና በቴክኖሎጂ የተደገፈ የጥበቃ ስርዓት እንዲኖር ያለማድረግ ችግር እንዳሉባቸው ተነግሯል። በመንግስት በኩል የሚታየውን ችግርም የዳሰሰው ጥናቱ በተለይ ወንጀል ፈጽመው የሚሰወሩ ጥበቃዎችን ተከታትሎ ሕጋዊ እርምጃ አለመወሰድ እና የጥበቃ ስራውን የሚያግዙ ስልጠናዎችና ግንዛቤ ማስጨበጫ መድረኮች የማዘጋጀት ልምድ አለመኖሩን ተነስቷል። በዚህም ላይ የመፍትሄ ሀሳቡን ያስቀመጠው ጥናታዊ ጽሑፉ ሙሉ ዋስትና ያላቸውን የጥበቃ ሰራተኞች መቅጠር፣ ወታደራዊ ስልጠና የወሰዱና በዕድሜ ያልገፉ ጥበቃዎችን መቅጠርና የጥበቃዎችን ጥቅማጥቅም ማስከበር እንደሚገባና ሌሎችንም የመፍትሄ ሀሳቦች አስቀምጧል። ዘገባው የኢትዮ ኤፍኤም ነው።
ያክል ተረበሸ የሚለው እኔ ራሱ በአካባቢው ነበርኩኝ። እዛ ሲቪል ማህበራቱ መካከል ነበርን። እኛም እንታዘብ ስለነበረ ምንም ነገር አልነበረም። ነገር ግን ይህንን እንትን ብለው 80,000 ያክል view ካገኘ በኋላ ነው ዜናውን እኛ ራሱ ያገኘነው ማለት ነው። እና ዜናውን ለማጣራት ስንሞክር እየተቀጣጠለ እየተቀጣጠለ የመጀመሪያውን ሰው አግኝተናል። ግን የመጀመሪያው መረጃ ሰጪ የምርጫ ቦርድ ተቀብሎኛል እንትን እንደ ዘጋቢነት ከኢዜአ ነው የተላኩት ብሎ በሐሰት የተናገረ ሰው እንደሆነ ደርሰንበታል። ዞሮ ዞሮ ለሆነ ዓላማ ሌሎችን እያሳሳቱ እዛ ቦታ በቦታው እንዳሉ እያስመሰሉ መስጠት በጣም ስትራቴጂ ሊሆን እንደሚችል አመላካች ነው ብለን እናምናለን። ይሄንኛው ማለት ነው። ሌላ አሁን የምርጫ ሂደቶችን የሚያውኩ አካሄዶች ምን ምን ናቸው ብለን ስንረዳ፣ ለምሳሌ እዚህ ጋር screenshot ኦችን የምትመለከቱ ከሆነ በፖለቲካ ፓርቲዎች ስም የተፈጠሩ ገጾች ናቸው። እነዚህ በኢዜማ ስም የተፈጠሩ በጣም ከ30 በላይ የሚሆኑ ገጾች አሉ። በኦሮሞ ፌዴራሊስት ኮንግረስ የተፈጠሩ አሉ። በህወሀት የተፈጠሩ አሉ። በብልጽግና ፓርቲ ስም የተፈጠሩ አሉ እና እነዚህ በሙሉ ሲፈጠሩ ዓላማ አላቸው። የተሳሳተ መረጃ መስጠት ነው። ዞሮ ዞሮ ከመጀመሪያ ከጽንሰታቸው ጀምሮ የተሳሳተ ገጽ ሲፈጥሩ፣ ባለቤት ሳይሆኑ በድርጅት ስም መልእክት ማስተላለፍ ሲጀምሩ የሚያሳስቱት ሰው እንዳለ ስለሚረዱ ነው። የሚያሳስቱት ሰው እንዳለ የምንረዳው የተከታዮቻቸውንም ብዛት ስንመለከት ነው። ምክንያቱም በጣም በርካታ ተከታዮች አሏቸው ሁሉም ገጾች በርካታ፣ አንዳንዶቹ እንደውም ከዋናዎቹ ገጾች የበለጠ ተከታይ፣ ከእውነተኛዎቹ ገጾች የበለጠ ተከታይ አላቸው። ስለዚህ እነዛ ተከታዮች የሐሰተኛ ገጾች መሆናቸውን ቢያውቁ ኖሮ አይከተሉም ብለን ነው የምንረዳው። የምርጫ ሂደቱን የሚያውኩበት አካሄድ ምንድነው? በተለያዩ የፖለቲካ ፓርቲዎች ስም በሐሰት የተፈጠሩ ገጾችና ሐሰተኛ መልእክቶችን በማስተላለፍ ነው። ግጭት የሚቀሰቅሱ ብሔር ወይም ሃይማኖትን መሰረት ያደረጉ መልእክቶችን በማሰራጨት ነው። አንዳንዶቹ አሁን የፖለቲካ ፓርቲ ገጽ መስለው የተፈጠሩትም already እንደዛ አይነት መልእክት እያስተላለፉ ነው። ለምሳሌ ፓርቲዎቹን የሚጠቅም ብቻ አይደለም፣ ራሱ ነን የሚሉትን ፓርቲ በ perception ወይም በአስተሳሰብ ደረጃ ሊጎዳ የሚችል፣ ያ ፓርቲ የሌለውን አመለካከት የሚያንጸባርቁ አስተሳሰቦችን፣ ብሔር ተኮር አመለካከቶችን፣ ሃይማኖት ተኮር አመለካከቶችን እያንጸባረቁ ፓርቲው የጠለሻ አመለካከት እንዲኖረው የሚሰሩ አሉ። ግጭት የሚቀሰቅሱ ብሔር ወይም ሃይማኖትን መሰረት ያደረጉ መልእክቶችን በማሰራጨት ብያለሁ። በሐሰተኛ ስም የስም ማጥፊያ ዘመቻዎችን በማድረግ፣ በተለያዩ ሚዲያዎች ስምም የሐሰት ገጽ በመፍጠር የተዛቡ መረጃዎችን በመልቀቅ ነው። አሁን mainstream እዚህ ያሉትን የሚዲያ house ኦች ጨምሮ አብዛኞቹ የሐሰተኛ ገጾችም አሏቸው ሚዲያዎቹ ራሳቸው ማለት ነው። እና የሐሰተኛ ገጾቹ ከስር ከስር እየተከታተሉ የእውነተኛ ገጾቹን ዜና ይለጥፋሉ። ግን አልፎ አልፎ መሀል መሀል ላይ የራሳቸውንም መረጃ ይለጥፉና ያሳስታሉ ማለት ነው። ዝም ብለን ላለመደምደም ያክል 10ቱ የሐሰተኛ መረጃዎችን መለያ ጥያቄዎች ብለን ያወጣናቸው አሉ። እነዚህ ናቸው። የዜና አውታሩ የሚታወቅና ተአማኒ ነው ወይ? ጸሐፊው፣ ዜናው ትኩስ ነው ወይስ የተከሸነ? የዜናው ምንጭ ተብለው የተጠቀሱት ይታመናሉ ወይ? ዜናው በሌላ ምንጭ የተረጋገጠ ነው ወይስ ሊረጋገጥ የሚችል ነው ወይ? ከዜናው ጋር የቀረበ ፎቶ አዲስና እውነተኛ ነው? የዜናው ርዕስና ዝርዝሩ የሚዛመዱ ናቸው? ዜናው በወቅቱ ክስተት ላይ የተጻፈ ስላቅ ይሆን? በጉዳዩ ታማኝ ባለሙያዎች ስለ ዜናው ምን ይላሉ? የሚሉትን ነገሮች ሁልጊዜም መጠየቅ ያስፈልጋል፣ እነዚህን አይነቶች ለመከላከል